ዶክተር አብይ ሆይ፣ ዶክተር አብይ ሆይ፣ በደንብ ስማኝ። የነገውን የቁርአንና የአዛን ውድድር በአንድነት ፓርክ እንዲደረግ የበኩልህን መወጣት አለብህ። የበኩልህን መወጣት አለብህ። ምንም ሌላ ወሬ አላበዛም። እኛ ያንተ ደጋፊ በመሆናችን የስድብ ወር በረዶ እየወረደብን፣ ያንተ ደጋፊ በመሆናችን የግድያ ዛቻ ሁሉ እየተዛተብን፣ ዛሬ ደግሞ እምነታችን በስርዓት እንዳይስተናገድ የምታደርገው ነገር መቆም አለበት። የበኩልህን ተወጣ።
ቀስሜ በጣም ተሰብሮ ነው የመጣሁት። በአዲስ አበባ ስታዲየም ላይ ሊደረግ የነበረው ዓለም አቀፋዊ የቁርአን ሂፍዝ ውድድር በቦታው ላይ አይካሄድም። እንዴት ነው የማይካሄደው? በቦታው ላይ ምንስ አይነት አሳማኝ ምክንያት ቢኖር ነው እንደዚህ በአጭር ሰዓት በ11ኛው ሰዓት የሁሉ ህዝብ ከሌላ ሀገራት እንዲሁም ከሀገር ውስጥ ስንትና ስንት ሺህ ህዝብ ትኬት ቆርጠው መጥተው በጉጉት ቦታው ላይ ለመታደም የትስ ሊደረግ ነው? በዚህ በአጭር ሰዓት ውስጥ እንዴትስ ሊደረግ ነው? ብቻ ለአላህ ሰጥተን አላህ በአንድ ደቂቃ ሁሉን ነገር መቀያየር የሚችል ጌታ ነው። ዝም እንበል እንጂ በህዝቡ በኩል ያለው ነገር ምንም አይነት ምክንያት ቢያመጡ ሊያሳምን አይችልም ሰውን ማለት ነው። እንዴት ይሄ ሊሆን ይችላል? ምን አይነት ቃቃ ጨዋታ ነው እንዴ? ደግሞ በዚህም ቀልድ